ብስሚላህ አልሐምዱሊላህ ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ፈኢዛ ተሐቀቅተ አነሁም ሙቂሩነ ቢሃዛ፣ ፈኢዛ ተሐቀቅተ ካረጋገጥክ አነሁም ሙቂሩነ ቢሃዛ እነሱ በዚህ የሚያጸድቁና የሚያረጋግጡ መሆናቸውን፣ ወአነሁ ለም ዩድኺልሁም ፊ ተውሒድ አለዚ ደዓ ኢለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልክተኛ ዐለይሂ ሰላቱ ወሰላም ወደሱ ወደ ጠሩበት ተውሂድ ውስጥ እንዳላስገባቸው ካረጋገጥክ፣ የተውሂድ ሩቡብያን ማረጋገጣቸው፣ ፈጣሪያችን አላህ ነው ብለው ማለታቸው፣ የሚረዝቀን አላህ ነው ብለው ማለታቸው እስልምና ውስጥ ወይም መልእክተኛው ዓለይሂ ሰላቱ ወሰላም የጠሩበት ተውሂድ ውስጥ እንዳላስገባቸው። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ጠሩበት የሚባለው ተውሂድ በተለይ ኡሉህያው ነው፣ ዒባዳ ለአላህ ብቻ ማድረግ ነው። ሙሉውን ተውሂድ ቢጣሩም ማለት ነው መልእክተኛው ዓለይሂ ሰላቱ ወሰላም። እና እዚህ ውስጥ እንዳላስገባቸው ካወክ፣ ወዐረፍተ አሁንም ካወክ አነ ተውሂድ አለዚ ጀሐዱሁ እነሱ ያልተቀበሉት የድሮዎቹ ሙሽሪኮች ያልተቀበሉት ተውሂድ ሁወ ተውሂዱል ዒባዳ ተውሂዱል ዒባዳ መሆኑን ካወክ፣ الذي جحدوه وعرفت أن التوحيد الذي جحدوه وعرفت ካወክ أن التوحيد الذي جحدوه የመካ ሙሽሪኮች ጀህድ ያደረጉት ተውሂድ መሆኑን ካወክ፣ هو توحيد العبادة የዒባዳው ተውሂድ መሆኑን ካወክ፣ الذي يسميه المشركون في زماننا በእኛ ዘመን ያሉት ሙሽሪኮች የሚሉት የሆነ الاعتقاد ኢዕቲቃድ ብለው የሚሉት የሆነ ተውሂድ መሆኑን ካወክ እስቲ
الإسلام وأنه لا بد من ثمرته وهو توحيد الألوهية ብለው ይሉና الذي يسميه المشركون في زماننا الاعتقاد በእኛ ዘመን ያሉ ሙሽሪኮች ኢዕቲቃድ ብለው የሚሉት ሲል ይላሉ። فيقولون فلان فيه عقيدة فلان فيه عقيدة። በሼክ መሐመድ ዘመን ፉላን ፊህ ዓቂዳ እያሉ ይሉ ነበረ። እከሌ እሱ ውስጥ ይታመንበታል ወይም በከሌ ይታመናል ብለው ይላሉ። ምን ለማለት ፈልገው ነው? የስሉሑ አን ዩዕተቀደ ፊህ አነሁ የንፈዕ ይጠቅማል ብሎ እከሌን ማመን ይቻላል ብለው ያምኑ ስለነበር ነው። ምን ማለታቸው ነው? ይጠቅማል፣ ስለዚህ እከሌን መለመን ይቻላል፣ እከሌን መጣራት ይቻላል፣ እከሌን ድረስልኝ ማለት ይበቃል ብለው ይላሉ። እከሌ ላይ ማመን ይበቃል ባጭሩ ፉላኑ ፊህ አቂዳ። በእኛ ዘመን ያሉ ሙሽሪኮች አሉ ሸኹ ምን የሚሉት የሆነ አልኢዕቲቃድ የሚሉት የሆነ ይሄንን ኡሉህያን ያው አሳልፈው ምንድነው የሚሉት? እከሌ ላይ እምነት ማሳደር ይቻላል፣ እከሌም ማመን ይቻላል በሱ ብለው የሚሉት የሆነ ብለው ጣልቃ ገብ ንግግር ተናግረዋል። እዚህ መሃል ላይ ከማ ካኑ የድዑነ አላህ ለይለን ወነሃራ የመጀመሪያዎቹ ሙሽሪኮች አላህን ስብሓነሁ ወተዓላ ሌትና ቀን የሚያመልኩ ከመሆናቸው ጋር ይላል። ይሄ አባባል ተያይዞ እንግዲህ የሚያደርግበትም ባለፈውም አይተናል። ፈኢዛ ተሐቀቅተ አነሁም ሙቂሩነ ቢሃዛ እነሱ ይህንን ተውሂዱ አሩቡብያን እንደሚቀበሉ ካወቅ እና ምስልምና ውስጥ እንዳላስገባቸው ካወቅ እነሱ አልቀበል ብለው ያሉት ደግሞ ተውሂዱል ዒባዳ መሆኑን ካወቅ።
እንጅማ ዒባዳ መስራት ከሆነ የድዑን አላህ ስብሓነሁ ለይለን ወነሃራ ብሏል። ثم منهم ከዛም ከነሱ ውስጥ መን የድዑ ልመላኢካ አላህን ስብሓነሁ ወተዓላ ሌት ተቀን ቢያመልኩም እንኳ መላኢኮችንም ያመልካል። ለምን? ሊአጅሊ ሰላሒሂም ወቁርቢሂም ሚን አላህ። እነሱ መላኢኮቹ ደጋግ ናቸው፣ ከአላህም ዘንድ አላህ ስብሓነሁ ወተዓላ ቅርበት የሰጣቸው ናቸው ብለው ስለሚያምኑ ብለው ስለሚሉ ለዚሁ ሲሉ ያመልኳቸዋል ማለት ነው። ሙስሊሞች እንግዲህ መላኢኮቹ ሰላህ የላቸውም አይሉም፣ መላኢኮቹ ጥሩነት የላቸውም አይሉም፣ ከአላህም ዘንድ ሙቀረብ አይደሉም አይሉም። አላህ ስብሓነሁ ወተዓላ ሙቀረብ የሆኑ መላኢኮች አሉት፣ ክብር የሰጣቸው ከእሱ ዘንድ ያቀረባቸው ማለት አላህ የበለጠ የወደዳቸው ቦታ የሰጣቸው ማለት ነው እንጂ ከአላህ ጋር አብረው እንዲመለኩ ፍቃድ የተሰጣቸው ማለት አይደለም። ታዲያ ከነዚህ ከሙሽሪኮች ውስጥ ይኸው መላኢካ የሚያመልክ አለ። ምንም ብሎ? ሰላሓቸውም ብሎ መልካምነታቸውም ብሎ ከአላህ ዘንድ እነዚህ ቅርቦች ናቸው በማለት ሊየሽፈዑ ለሁ አላህ ዘንድ እንዲያማልዱለት በማለት መላኢኮችን የሚያመልክ አለ። አው የድዑ ረጁለን ሳሊሐን ወይ ሳሊሕ የሆነን ሰው የሚያመልክ አለ፣ ሚስለ ላት እንደ ላት ያለን፣ አው ነቢየን ወይ ነቢይን የሚያመልክ አለ፣ ልክ እንደ ዒሳ ያለን ሚስለ ዒሳ። ይሄንን ካወክ የመካ ሙሽሪኮች ውስጥ እንደዚህ ያለ ሰው እንዳለ ካወክ ይላል። መጨረሻ እንግዲህ የአረፍተ ነገሩ መዝጊያ ምን የሚለው ነው? عرفت حينئذ التوحيد الذي دعت إليه الرسل። ተውሂድ ሩሱሎቹ ወደሱ የጠሩበትን የተውሂድ ክፍል የዚህ ጊዜ ነው የሚረጋገጥልህ። ይሄንን ነገር ካወክ ነው የሚለው። በመጀመሪያ ደረጃ የዛሬ ላይ ያሉ ሙሽሪኮች የሚሳሳቱበት ነገር ምንድነው? እኔና አቡ ጀህል ልዩነት አለን ብሎ ያስባል። ቀብር እያመለከ ማለት እኔና አቡ ጀህል እሱ ብቻ የሆነ ኮፍያ ስላደረገ ጥምጣም ስላደረገ ወላሂ ብሎ ስለሚምል ሙሐመድ መልእክተኛ ናቸው ብሎ ስለሚል ሰላት ስለሚሰግድ የተለየ አድርጎ ራሱን ያስባል። ግን ይህ ነገር እነሱ እንደዚህ ብለው የሚያስቡት አስተሳሰብ በጣም ከሐቅ የራቀ አስተሳሰብ ነው። እነዚህን የዛሬዎቹ ሙሽሪኮችና በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበሩ ሙሽሪኮችን የሚለይ ምንም አይነት ነጥብ የለም። እንዴ እኛ እኮ አላህ ፈጣሪ ነው ብለን እንላለን ብሎ ሊል ይችላል አንድ ቁቡሪ ቀብር አምላኪ። እኛ እኮ አላህ ፈጣሪ ነው እንላለን፣ አላህ ይረዝቃል እኮ እንላለን፣ አላህ ህይወትን የሚሰጠው ህይወትን የሚያነሳ እኮ እሱ ነው ብለን የምንለው። እኛ እኮ የምናመልካቸውን ሰዎች እነ ሼክ ገሌ እነ ከሌ እነ ከሌ የሚባሉት እነዚህን እኮ ቀብራቸው ደጃፋቸው ይሄድ ነው እኮ ወደ አላህ እንዲያቃርቡን ነው ብሎ ሊል እንግዲህ ለዚህ ሰው ምንድነው የሚባለው? የመካ ሙሽሪኮች እኮ ፈጣሪያችን አላህ ነው የሚለውን ያጸድቁ ነበረ። ራዚቃችን አላህ ነው የሚለውን ያጸድቁ ነበረ። ሰጪያችን ነሻችን አላህ ነው ብለው ይሉ ነበረ። የተለያዩ የሆኑ አማልክትን በሚያመልኩበት ጊዜ ለሰላሓቸው ለመልካምነታቸውና ከአላህ ዘንድ የቀረቡ ናቸው ብለው አስበው አላህ ዘንድ ያሸማግሉናል። ልክ አንተ አሁን እያልክ እንዳለኸው አላህ ዘንድ እነዚህ ሰዎች ቅርበት ስላላቸው ያቃርቡናል። ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። ይሄው ቁርአን ላይ አላህ ዘንድ እንዲያቃርቡን ብለን እንጂ አላመለክናቸውም እንዳሉት ቢጤ ነው አሁን የመለስከው መልስ ነው። ይሄ እንግዲህ ትልቅ ሹብሃ ነው። ብዙዎቹ የሚያነሱት ሹብሃ ነው። እንዴት እኛ ሙስሊሞች ነን ይላል። እኛ ሙስሊሞች ነን፣ እስቲ ምንም እንደው ኺላፍ ቢኖር በመካከላችን ልዩነት ቢኖር ይሄን ያክል ነው እንዴ ብሎ የሚል ይኖራል። አዎ ይሄን ያክል ነው ነው መልሱ። ይሄን ያክል ነው። እሱና አቡ ጀህል መካከል ያለው ርቀት ምንም የነፋስ ያህል እንኳን አይደለም። ምን ያህል ቅርበት እንዳላቸው አመለካከታቸው ነው መቼም የሚገልጸው። ሰው እኔ ከከሌ ጋር የተለያየው ነኝ ስላለ አይደለም። አመለካከቱ አንድ አይነት ከሆነ አንድ አይነት ናቸው። ምንም ዘመን ቢለያቸው እንኳን የአመለካከት ልጁ ነው የሚሆነው ምናልባት ዘመን ከለየው እንጂ በአመለካከት አንድ ናቸው። ይሄንን ነው ማስተማር የፈለጉት። فإذا تحققت أنهم مقرون بهذا لم يدخلهم التوحيد في التوحيد الذي دعاهم إليه رسول الله. توحيد الربوبية ማረጋገጥ ሩሱሎቹ ወደ ጠሩት ተውሂድ ላይ የሚከት ነገር አይደለም። እስልምናን የያዘ የሚያስብል አይደለም ማለት። አሁንም ደግሞ ተውሂዱል ዒባዳ ይሄንን ነው ያልተቀበሉት ይላል። ከዚህ በፊት የነበሩ ሙሽሪኮች በዘመናችን ያሉት ሙሽሪኮች አሉ ሸኹ ዛሬ ምን የሚሉት ነው አሉ። ይሄን ተውሂድ ክፍል አልኢዕቲቃድ እከሌ ላይ ማመን እከሌ ላይ ማመን ብለው ለሰው ያደሉት ማለት ከአላህ ውጪ ለማንም የሚሆን ነገር አልነበረም። ይሄ ተውሂድ የተባለው ራሱ አስለን አላህን መነጠል ማለት ነው። ተውሂድ በዒባዳ አላህን መነጠል ነበር። ነገር ግን እነሱ እከሌም ላይ ዩዕተቀድ ፊህ እሱ ይጠቅማል ብሎ ማመን ይቻላል። ጀፍሪ የሚባለው አሁን የሱፊዮች ዋና አንድ በቅርብ አመታት የሆነ ቻናል ላይ ብቅ ብሎ ነበርና ምንድን ነው ያለው? አውሊያኡላህ የኽሉቁነ አልጀኒነ ፊ ቡጡን አልኡመሃት፣ የአላህ ወልዮች በእናቶች ማህፀን ውስጥ ልጆችን መፍጠር ይችላሉ ይላል። ይህን ያክል ማለት ነው። ይሄ አቡ ጀህልና አቡ ለሀብ እንኳን ያልተናገሩት ንግግር ነው። የኽሉቁን እንግዲህ ከኡሉህያ አልፎ እስከየት ነው እየደረሰ ያለው? እሱ አውሊያዎቹ ላይ ድንበር ሲያልፍ እስከ መፍጠር ድረስ ማለት ነው። ይህን ያክል ነው የተራመደው። እና የእነዚህ ሙሽሪኮች ጥምጣም መልበስ እኛን እነዚህ እኮ ቅርቦቻችን ናቸው፣ እነዚህ እኮ ሙስሊሞች ናቸው እንድንል የሚያደርገን አይደለም። ዛሬም ላይ አንዳንድ ቦታ ብናያቸው እንደዚህ ሆኖ የፖለቲካ ነገር ሆኖብን ድብልቅልቅ እንዳይልብን ማለት ነው። መጅሊስ ላይ ልታየው ትችላለህ። አንድ አህባሽ ምንም እሱና ሌላው ምንም የሚለየው ነገር የለም። ተውሂድ እየሰማ ይሄ አልሰማም ብሎ ጆሮውን የዘጋ ሰው እሱና በሌላው በኩፋሮች መካከል ያለው ልዩነት ምንም አይነት ልዩነት የለም። ይህም ያዕቡዱ ገይረ አላህ ያም ያዕቡዱ ገይረ አላህ፣ ከአላህ ውጪ ነው የሚያመልኩት ሁለቱ። እና ይሄ በጣም ጥፋቱ በደንብ ነው መረጋገጥ መታወቅ ያለበት። ለዚህ ነው ይህንን ያስቀመጡት። ምን ብሎ ሊሉ ይችላሉ? አሁንም ከሚያነሷቸው ነጥቦች ውስጥ እኛ እኮ ዒባዳ እናደርጋለን፣ ሰላት እኮ እንሰግዳለን፣ ሰደቃ እኮ እንሰጣለን፣ እንዲህ ዒባዳ እናደርጋለን፣ እንዲህ እናደርጋለን ብለው ሊሉ ይችላሉ ነው። የመካ ሙሽሪኮች ካኑ የድዑነ አላህ ለይለን ወነሃራ ያለው ለዚህ ነው። ሌት ተቀን አላህን ያመልኩ ነበረ። ግን ثم منهم من يدعو الملائكة አላህን ከማምለካቸው ጋር ከነሱ ውስጥ መላኢኮችንም ያመልካል። ለምን? ስለፈጠሩት አይደለም። እንደሱ አስተሳሰብ አሁንም ቢሆን لأجل أن يشفعوا له አላህ ዘንድ ያማልዱልኛል ብሎ የሚያመልካል። ወይ ደግሞ ሳሊሕ የሆነን ሰው ልክ እንደ ላት ያለ፣ ላት እኮ ዱርዬ አይደለም፣ ሳሊሕ ሰው ነው። ልክ እንደነ ሼክ ሁሴን፣ ልክ እንደነ አብዱልቃድር ጂላኒ፣ ልክ እንደ ዳንግላው ሼክ፣ ልክ እንደ አንይ፣ ልክ እንደ ዳንይ ነው ላት ማለት። أو نبيا ወይ ነብይን ያመልካሉ፣ مثل ዒሳ ልክ እንደ ዒሳ ያለን ይላል። እነዚህ ሰዎች እነዚህን ነገሮች በሚያመልኩ ጊዜ ወደ አላህ ያቀርቡናል ብለው ነበር ያደረጉት። ነቢ መሐመድ ዓለይሂ ሰላቱ ወሰላም ይሄንን የተቃወሙትና ዛሬም ላይ እየተደገመ ያለው ይሄው ነው። ወዐረፍተ ይላል። አሁንም ስታውቅ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃተለሁም ዐላ ሀዘ ሽርክ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሽርክ ላይ እንደተጋደሏቸው ወደዓሁም ኢላ ኢኽላስ العبادة لله وحده ዒባዳን ለአላህ ብቻ ወደ ማጥራት እንደጠሯቸው ስታውቅ ምን ትገነዘባለህ? መጨረሻ ላይ ያለው ሀረግ ነው መቋጫው። عرفت حينئذ التوحيد الذي دعت إليه الرسل ሩሱሎቹ የጠሩበት ተውሂድ የዛ ጊዜ ነው የሚገባህ። ምን ስታውቅ ረሱሉ ሰለላሁ ዐለይሂ ወሰለም ጌታችን አላህ ነው እያሉ ሰዎችን ሲጋደሏቸው ለምንድን ነው የተጋደሏቸው ሲባል ተውሂዱል ዒባዳ የዒባዳውን ተውሂድ ባለመቀበላቸው ሰበብ። ስለዚህ የዒባዳውን ተውሂድ አለመቀበል ሰላትን ለአላህ ብቻ ነው ብሎ የማያስብ ሰው የተለያዩ ልክ ሰላት ለአላህ ብቻ እንደምንሰግደው የተለያየ ዒባዳ የሚባለው ነገር ለአላህ ብቻ ነው ብሎ የማይል ሰው ከሙስሊሞች ጋር በሌላ ጎን ነው የተሰለፈው። ከሙስሊሞች ጋር ያለው ሁኔታ በጣም የተቆራረጠ ነው። ረሱሉ ጋር ዓለይሂ ሰላቱ ወሰላም እነዚህ ሰዎች ቂታል ያደረጉት በዚህ ልዩነት ሰበብ ነው ማለትን ስታውቅ ስትረዳ ሩሱሎቹ የጠሩበት ተውሂድ ነካ ተውሂዱል ኡሉሂያ ነው ተውሂዱል ዒባዳ ነው የሚለው ነገር ይገባሃል ይላል። ከማ ቃለ ተዓላ አላህ እንዳለው ቁርአን ላይ ወአነ አልመሳጅደ ሊላህ መሳጅዶች የአላህ ናቸው አለ። መሳጅድ የሚሰገድባቸው ስፍራዎች መስጂዶች የአላህ ናቸው። ፈላ ተድዑ መዐ አላሂ አሐዳ ከአላህ ጋር መዐ አላህ ከአላህ ጋር አንድንም አትጣሩ፣ ከአላህ ጋር አንድንም አትጣሩ፣ አንድንም አታምልኩ ይላል። ከአላህ ጋር ብሎ ማለት። ስለዚህ ከአላህ ጋር እያዋሃዱ ወይም እየቀላቀሉ ማምለክ ይሄ ትልቅ የሆነ አደጋ ነው። ይሄ ቁርአን ላይ አላህ Subhanahu Wa Ta'ala ያወገዘው ነው። ወከማ ቃለ ተዓላ አላህ እንዳለው ለሁ ዳዕወቱል ሐቅ ትክክለኛ ጥሪ ለሱ ብቻ ነው፣ ለአላህ ብቻ ነው። በሐቅ እየተመለከ ያለው አላህ ብቻ ነው። ወለዚነ የድዑነ ሚን ዱኒሂ ወለዚነ እነዛ የድዑነ የሚያመልኩት ሚን ዱኒሂ ከሱ ውጪ የሚያመልኩት ሙሽሪኮቹ ላ የስተጂቡነ ለሁም ቢሸይ ላ የስተጂቡነ መልስ አይሰጧቸውም ለሁም ለነሱ ለሙሽሪኮቹ ቢሸይ በአንዳችም ነገር መልስ አይሰጧቸውም እያመለኳቸው ያሉት ነገሮች እነሱ እያመለኳቸው ያሉት ነገሮች አንድም መልስ አይሰጧቸውም። ከአላህ ውጪ የሚያመልኩ ሰዎች ላ የስተጂቡነ ለሁም ቢሸይ የነሱ አማልክቶቻቸው ወይም እያመለኳቸው ያሉት ነገሮች በአንዳቸው ነገር መልስ አይሰጧቸውም ይላል። ናም አሁንም ወተሐቀቅተ አነ ረሱል አላህ ሰለላሁ ዐለይሂ ወሰለም ቃተለሁ ሊየኩነ ዱዓ ኩሉሁ ሊላህ ባረጋገጥክ ጊዜ ይላል መልእክተኛው ዐለይሂ ሰላቱ ወሰላም እነሱ እንደተጋደሏቸው ዱዓ ለአላህ እንዲሆን ወዘብሑ ኩሉሁ ሊላህ እርድ የሚባል በአጠቃላይ ለአላህ እንዲሆን ወነዝሩ ኩሉሁ ሊላህ ስለት የሚባል በአጠቃላይ ለአላህ እንዲሆን ወልእስቲጋሰቱ ኩሉሃ ሊላህ እስቲጋሳ የሚባል ነገር በአጠቃላይ እስቲጋሳ ማለት ከጭንቅ ገላግለኝ አውጣኝ ብሎ መማፀን ነው። ይሄ ለአላህ እንዲሆን ወጀሚዑ አንዋዕ العبادات ኩሉሃ ሊላህ አጠቃላይ የዒባዳ አይነቶች ለአላህ እንዲሆኑ ረሱሉ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች እንደተጋደሏቸው ስታውቅ የሩሱሎቹ ዳዕዋ ይገለጽልሃል ነው። عرفت حينئذ التوحيد الذي دعت إليه الرسل وأبى عن الإقرار به المشركون. ይህን ታውቃለህ። وعرفت አሁንም ባወቅክ ጊዜ أن إقرارهم بتوحيد الربوبية በተውሂድ الربوبية ማረጋገጣቸው لم يدخلهم في الإسلام እስልምና ውስጥ እንዳላስገባቸው ስታውቅ وأن قصدهم الملائكة أو الأنبياء መላኢኮችም መቀሰዳቸው እናምልክ ብለው አንቢያዎችም መቀሰዳቸው أو الأولياء ወይም አውሊያዎችን ሲጀመር ይሄ ወልይ የሚባለው ነገር ላይ ራሱ በሀገራችንም ይሁን በብዙ ቦታዎች ላይ ትክክለኛ የሆነ ግንዛቤ የለም። ለዚህ ነው ወልይ የሚባለው ነገር አንዳንድ ቦታ እንደ ጅን ነው እንትን የተባለው። ለምን የጅን ወልዮች ወይም ወዳጆች ያሏቸው ሰዎች እነሱም ጋር ጉዳዩ ስለተቀላቀለ ለዛ ነው እከሌ ጅን አለው ለማለት እከሌ አውሊያ አለው እንደዚህም ተብሏል። ጅን አለው ለማለት እንደዚህ ተብሎ በሀገራችን እንግዲህ ይነገራልና ይሄ ወልይ የሚባለው ነገር እዚህ ጋር ያለው ኪታቦች ላይ ሲጠቀስም የሚጠቀሰው ወልይ የሚባለው ከአላህ ጎን ተደርጎ የተቀመጠ እንደሆን የአላህ ወልይ ተብሎ የተጠራ እንደሆን ወይም የተጠቀሰ እንደሆን የሚፈለገው ሙእሚን አላህን የሚፈራ ሰው ማለት ሌላ ነገር የለው። በአማርኛችን ስንተረጉመው የአላህ ወዳጅ ማለት ነው። የአላህ ወዳጅ ማለት አላህን የሚወድ አላህን የሚታዘዝ ማለት ነው። እናም መስፈርቱ ደግሞ እንደ ሸሪዓ ወልይ ለመሆን የሆነ ገለል ብሎ ተቀምጦ ምናምን ሰው ምናምን እንደዚህ አስተናጋጅ ምናምን ሙሪዶች ያሉት ከዛ ጭሳጭስ ምናምን ዲሪቶ አስደንጋጭ ክፍል እንደዛ ያለው እንደዛ አይደለም። ይሄ አውሊያኡ ሸይጣን ያመጡት ጣጣ ነው። ለዛ ነው እነዚህ ወልይ ተብለው አሁን የምናያቸው አንዳንዶቹ ዑለማዎቹ እነዚህ የአላህ ወዳጆች ሳይሆኑ ይሏሉ የሸይጣን ወዳጆች ናቸው። ለዛ ነው ይህንን ለመለየት ኪታብ ጽፈዋል። ለሼኹል ኢስላም ኢብኑ ተይሚያ አልፉርቃኑ በይነ አውሊያእ الرحمن ወአውሊያእ الشيطان ለየ ይላሉ ኪታባቸው። ይሄ ኪታብ ለየ ነው። ምንና ምን መካከል የሸይጣን ወዳጆችንና የአርራህማን ወዳጆችን። እንግዲህ አንድ ሰው ሶላት የማይሰግድ ልክ የሶላት ጉዳይ ሲነሳ ወይ በይቱላህ ሰግጃለሁ እያለ የሚያጭበረብር ወይ እኛ እኮ የምንሰግደው ዓርሽ ላይ ነው የሚል ከሸሪዓ ጋር የሚጋጩ ንግግሮችን የሚናገር በእኛም ሀገር እኮ አንዳንድ ቦታ ላይ አሉ እነዚህ ሰዎች። እነዚህ የገጠር ሰዎች በቃ ምንም ስለማያውቁ ዝም ብለው እንደገፏቸው ስለሆኑ እንደነዷቸው ነው። ይመጡና ምን ይሏቸዋል? እኛ የአላህ ወልጆች ነን ምናምን ይሏቸው። የዚህ ጊዜ እንግዲህ አንጠፋው አይደል የሚቀበሉት፣ ሙልጭ አድርጎ እንግዲህ ያለውን ይቀበለዋል። ይሄ ሁሉ እንግዲህ በወልይ ስም ነው የሚከናወነው። እናም እነዚህ ወልይ የሚባሉት ኸምር ሁላ አምጡልኝ ይላሉ አንዳንዴ። እነዚህ አውሊያኡ ሸይጣንን ነው እያወራው ያለው የሸይጣን ወልይ የሚባሉት እንግዲህ እነሱ ግን የሸይጣን ወልይ ነኝ አይልህም እኮ፣ ወልይ ነኝ እኔ የአላህ ወልይ ነኝ ነው የሚለው። እዛ ምን ይላል? ኸምር ይመጣለትና ኸምር ይሰጡታል። አምጡልኝ ብሎ ማለት ነው። ኸምር ከሰጡት በኋላ ምናልባት አንዳንዱ ሊጠይቅ ይችላል። እንዴ ኸምር የሚባለው ግን በሸሪዓ እንዴት ነው አይቻልም አይደለም ወይ ብሎ ሲል እንዴ እሱ እኮ ለኛ አይደለም፣ እሱ ለኛ አይደለም፣ እኛ አሁን አፋችን ውስጥ ሲገባ ወደ ወተትነት ነው የሚቀየረው ይለዋል ማለት ነው። ሲያጭበረብር እኛ አሁን ስንጠጣው ወደ ወተትነት ነው የሚቀየረው። እንዲህ እንዲህ እያሉ እንግዲህ በጣም የሚፎግሩ ብዙ ዱርዬዎች አሉ፣ በዚህ ስም እንደዚሁ የሚያጭበረብሩ ማለት ነው። እነዚህ አሁን የመጨረሻ አጃኢቦች ናቸው። በዲን ስም ነው ይህንን የሚያደርጉት። ያው ሸይጣንም ያመሳስልባቸዋል። አንዳንዴ በእርግጥ ባሉት መልኩ ሊፈጸም ይችላል። ይሄ ደግሞ የተውሂድ ሰዎችን ልብ እንደው እንዴ ብሎ ሊያስደነግጥ መቻል የለበትም። ለምሳሌ አንዳንድ ቦታ ላይ እንደዚህ ጅዝብ ይልና ይሄ ሼክ ሁሴን ምንድን ነኝ ምናምን ይላል። የሆነ ሰፈር ላይ መጥቶ በቃ ዝናቡ ምናምን አሁን ይወርዳል እሳቸው ያወርዱታል ምናምን ይላል። ከዛ በኋላ የሆነ የሆነ ስርዓት ይከናወንና ዝናብ ይዘንባል። ፊትነተን ሚን አላህ ዝናብ ይዘንባል። እንደ አጋጣሚም ሊዘንብ ይችላል። እንደ ፈተና አላህ Subhanahu Wa Ta'ala እንደው በዛ እሱ በመጣበት ቀን ወይ እሱ በመጣበት ማግስት ይህንን ነገር ያደርጋል። ይሄ ታዲያ በጣም ተውሂድ ለሌላቸው ሰዎች እንደ ትልቅ ማስረጃ እንደው እንደዚህ ብሎን እንደዚህ ሆኖ አይተነው ይላል። እንግዲህ ጃሂል እንግዲህ የደጃልን ሁኔታ አለማወቅ ማለት ነው። ደጃል ምን ያክል ከሸሪዓ ጋር የተለያየ የሆነ ሰው መሆኑ ይታወቃል። ደጃል የሚባለው ሰው ነው። ምን ያክል ከሸሪዓ ጋር የተለያየ ሰው ነው። ቀስ በቀስ እንግዲህ እንቁላል በእግሯ እንደሚባለው እሱ መጀመሪያ የአላህ ሰው ነኝ ይላል፣ ቀጥልና ነብይ ነኝ ይላል፣ ከዛ በኋላ አላህ ነኝ ይላል። ደጃል አላህ ነኝ ብሎ በሚልበት ጊዜ ላይ ሰማዕን አዝንቢ ይላታል። ሰዎችን ሲፈተን ማለት ነው። የደጃል ዘመን ላይ ሰማዕ ታዘንብለታለች፣ መሬት ታበቅልለታለች። ግን ጥሩ ሆኖ ነው ወይ ደጃል ሰማይ ያዘነበችላት መሬት ያበቀለችለት ጥሩ ሆኖ ነው ወይ ሲባል አይደለም። የሆነ ተአምር የመሰለ ነገር ይዞ የመጣ በአጠቃላይ ደህና ነው ማለት አይችልም። የግድ ያ ተአምር የመሰለ ነገር ይዞ የሚመጣው ሰው ከሸሪዓም ጋር ስናየው ከቁርአን ከሐዲስ ጋር ስናየው እንደዛው ከቁርአኑና ከሐዲሱ ጋር አብሮ የሚሄድ አይነት ሰው መሆን አለበት እንጂ ስናየው ከቁርአን ከሐዲስ ይጋጫል። ግን ደግሞ አንዳንድ ተአምር ይዞ መጥቷል ሰውዬው። አይ ይህንማ መንካት የለብንም አይባልም። ገብቷችኋል? ለተአምር ተብሎ ቁርአንና ሐዲስን የሚኻልፍ ሰው ሳይወገዝ መቅረት የለበትም። ለምን ይሄ ተአምር የምን ተአምር ሊሆን ይችላል? ሸይጣን እየካደመው እያገለገለው የመጣ ተአምር ነው አንዳንዴ የሚሆን። አንዳንዴ ደግሞ ልክ እንደ ደጃል ኢስቲድራጅ ነው የሚሆነው፣ ፈተና ለሰው ልጆች ፈተና። አላህ እሱ ከሚለው ጋር ቀደርን ያገናኛል፣ እሱ ከሚናገረው ወሬ ፈተና ይፈጥራል። የዚህ አይነቱ ነገር ማለት ነው። ሁለት ነገሮች አሁን ጠቅሻለሁ፣ ልብ በሏቸው። አንደኛ ሸይጣን እየኻደመው፣ ሁለተኛ ምንድን ነው ያልኩት? ኢስቲድራጅ ከአላህ የሆነ ፈተና። ሸይጣን ሳይኻድመው ከአላህ በሆነ ፈተና ከቀደር ጋር እንደዚሁ አላህ እያገናኘው ማለት ነው። በጣም ፈተና የሚሆን ሰው አለ። ሰውየው እልም ያለ ሙሽሪክ ነው፣ ኹራፋት ነው፣ በጣም እልም ያለ ሙሽሪክ። ግን ሲናገር ወይ የወደፊቱን ዝም ብሎ ሲናገር ይገጥምለታል። ከዛ በኋላ ሰዎች ምን ይሉታል? እሱ የወደፊቱንም ያውቃል እንደዚህም ብሎ ነበር ከዚህ በፊት። ፈተና ነው የሚሆነው፣ ኢስቲድራጅ ነው። ሰውየው የጥንቆላ ልምድ እንኳን ላይኖረው ይችላል፣ የዚህ አይነቱ ሰው ኢስቲድራጅ የሚሰጠው ማለት። ሌላው ደግሞ በሸያጢን ኺድማ የሚባለው እነዚህ ደግሞ የተለዩ ናቸው። የሸያጢን ኺድማ ሁለት አይነት ነው። ሸያጢኖቹን እየካደማቸው ሲሕር እየሰራ ከሱ ጋር እያገለገሉ የዚህ አይነት አለ። ለምሳሌ በሀገራችን ካሉ ጠንቋዮች መካከል አንዳንዶቹ ሐይቅ ላይ መኪና ይነዳሉ። እዚሁ ካሉት እዚሁ ቢሾፍቱ ምናምን ደብረ ዘይት መኪና ይነዳል ሐይቅ ላይ። አሁን እንግዲህ ሐይቁ ላይ መኪና ይዞ ሲገባና ሲነዳ ሰውየው ጠንቋይ ነው ይሄንን የሚያደርገው። ምንድነው እንደዚህ መኪናውን ከመስመጥ እየጠበቀለት ያለው ነገር ምንድነው ብለን ስንል ሸያጢኖች ናቸው መኪናውን ወደ ላይ የሚይዙት። ወይ ደግሞ ሸያጢኖቹ ምን ያደርጋሉ? አይናችን ላይ እያንዳንዳችን ነው የተመልካቹ አይን ላይ በዛው ቅጽበት ሲህር ይሰሩብናል። ከዛ በኋላ እኛ መኪናው ሲሽከረከር ነው የምናየው። መኪናው ከቦታ አይንቀሳቀስም። በዚህ አጋጣሚ ዲሽ ላይ ያሉ አንዳንድ ቻናሎች አሉ። ከዚህ በፊትም ተናግሬያለሁ። እነዚህ ቻናሎች ከመካከላቸው የጥንቆላ የዚህ አይነቶቹን የሚያስተላልፉ አሉ። እነዚህን ቻናሎች መከታተልም በሸሪዓ አይበቃም። ሰላትንም ያበላሻል። የ40 ቀን ሰላት ያስቀጣል። የ40 ቀን ሰላት አጅር ያስቀጣል፣ ያስከለክላል። እነዚህን ምናልባት ተመልክቶ ሰውየው የሚያስተምር ሰው ሆኖ ረድ ለመስጠት ስህተቱን የበለጠ አይቶት ሰዎችን እንዲህ ነው የሚያጭበረብሩት ብሎ ለማለት ካልሆነ በስተቀር ተመልካች ሆኖ ተደናቂ ሆኖ የዚህ አይነት ጣቢያዎችን መከታተል አደጋ ነው። እዛ ጣቢያ ላይ አሁን ዲሽ ላይ ከሚቀርበው ውስጥ 10 ሰው ይጠራል ወደ መድረክ። ሁሉም እንግዲህ ዓለሙን ሁላ ላይ እያንዳንዱ ሰው ላይ ሐታ በካሜራ እንኳ ከካሜራ ጀርባ እንኳ ሲህር እየሰሩ ማለት ነው። አጃኢብ እኮ 10 ሰው ይጠራል ከመድረክ ላይ ሆኖ። ከዛ በኋላ አንድ ወረቀት እንደዚህ ሊያነሳ ይችላል። እንደዚህ አጠገቡ አድርጎት እያወራው የነበረውን ወረቀት ያነሳና ከፊት ለፊታቸው እንደዚህ ያመጣዋል፣ እንደ መጋረድ አድርጎ ከዛ ያነሳዋል። ፈልጓቸው ይላል። ሰትሬያቸዋለሁ እኮ ነው። 10ሩንም ያሉበት አዳራሽ ውስጥ አንድ ቦታ ሳይቀራቸው ሰዎች ይፈልጋሉ። አንድ ቦታ ሳይቀራቸው መድረክ ላይ ነው። አሁን እዚህ ጋር ነበሩ እነዚህ 10 ሰዎች የከተታቸው ሰውየው ይፈለጋሉ። ወዲያ ወዲህ ወዲያ ወዲህ ቢሉ 10ሩንም ሰዎች አያገኟቸውም። ከዛ ላውጣቸው ብሎ እንግዲህ እሱ የሆነን ጥቁስ እሱ የሰራው ነገር አለ ለየት ያለ ነገር፣ ያንን እንግዲህ ሲለቀው ከእንደገና ከመድረኩ አካባቢ ከእንደገና ተገትረው ታገኛቸዋለህ ማለት ነው። ምንድነው አሁን ሰውየው ዓለማት ላይ ማለት ነው እዚህ በሰባቱም አህጉር ያለው ሰው ላይ በአጠቃላይ በዛች ቅጽበት አይኑን ይዞታል። አጠቃላይ ሰውን አይኑ ላይ ሲህር ይሰራሉ። እዚህ ቆመህ ይሄ ነብዩላህ ሙሳ ዓለይሂ ሰላቱ ወሰላም ላይ የተሰራው ሲሕር አይነት ማለት ነው። ሲሕሩ ተኽይል ይባላል። የዚህ አይነቱ የሲሕር አይነት የማመሳሰል ሲሕር። ሰውየው የሆነ ነገር ከፊት ለፊቱ አለ፣ ባለበት ሁኔታ አይደለም ለሱ የሚታየው፣ አይኑ ላይ ተጭበርብሮበት የሚሰራ ሲሕር ነው። አልሙሂም ምን በሚለው ነው ያነሳነው? ወልይ በሚለው ነው። ወልይ የሚባለው ወልዮች የአላህ ወልዮችና የሸይጣን ወልዮች ተብለው ይከፈላሉ። እኛ አሁን እዚህ ጋር አንቢያዎችን አውሊያዎችን ያመልካሉ ዩሪዱነ ሸፋዓተሁም ሸፋዓቸውን እየፈለጉ ሲባል ጥሩ የሆኑትን ወልዮች ብለህ ነው የምታስበው። ጥሩ የሆኑትን መጥፎ የሆኑትንማ ተው። ጥሩ የሆኑትን ማምለካቸው ነው ከአላህ ጋር ያጣላቸው። መጥፎውን የሚያመልክ ሁለት ጥፋት ነው የያዘው። አንደኛ መጥፎውን እንደ ጥሩ ማሰብ ራሱ አንድ ጥፋት ነው። ሁለተኛ ደግሞ አምልኮት የሚባለው ነገር አለ፣ እሱ አለ ማለት ነው። ዞሮ ሽርክነቱ ጥሩንም ብታመልከው መጥፎውንም ብታመልከው ሽርክ ሽርክ ነው። انتهى الأمر። ከአላህ በሚያቆራርጥ ነገር ነው። ናም ወአነ ቀስደሁም الملائكة መላኢኮችን መቀሰዳቸው አው الأنبياء ወይም አንቢያዎችን አው الأولياء ወይም አውሊያዎችን يريدون شفاعتهم የእነሱን ሸፋዓም እየፈለጉ ወተቀሩበ ኢለላህ ቢዛሊክ ወደ አላህ ስብሓነሁ ወተዓላ በዚህ መቃረብን ፈልገው አንቢያዎችን መላኢኮችን መቀሰዳቸው هو الذي أحل دماءهم وأموالهم ደምና ገንዘባቸውን ሐላል ያደረገው ይሄ ነው። ይሄ መሆኑን ታዲያ ስታውቅ عرفت حينئذ التوحيد الذي دعت إليه الرسل ሩሱሎቹ የጠሩበትን ተውሂድ ትገነዘባለህ ይላል። وأبى عن الإقرار به المشركون በሱ ደግሞ አናረጋግጥም ብለው ሙሽሪኮቹ እምቢ ያሉበትን ተውሂድ ትገነዘባለህ። وهو التوحيد هو معنى قولك لا إله إلا الله وهذا التوحيد ይህ ተውሂድ هو معنى قولك لا إله إلا الله لا إله إلا الله የማለትህ ትርጓሜ የሆነው ተውሂድ ነው። ምን ማለት ነው? ተውሂዱል ዒባዳ ነው ወይም ተውሂዱ አልኡሉሂያ ነው። አይ ናም። ከዛ ምንድነው የሚለው? ፈኢነ الإله عندهم ኢላህ ማለት እነሱ ዘንድ ይላል ላ ኢላሃ ኢለላህ የሚለውን ቃል እንግዲህ አምጥቶልናል። ላኢላሃ ኢለላህ የሚለው ቃል እሱ ተውሂዱል ዒባዳ ወይም ተውሂዱል ኡሉሂያ ብለን የምንለው በተውሂድ የዚህ የላኢላሃ ኢለላህ ተርጓሚ መሆኑን አስቀመጠልን። ከዛ ምንድነው ያለው? ኢላህ ማለት ይላል ዒንደሁም ሲል የድሮ ሙሽሪኮች ዘንዳ የነብዩ ዘመን ላይ የነበሩት ሙሽሪኮች ዘንዳ ሁወ አለዚ ዩቅሰዱ ሊአጅሊ ሀዚሂ ልኡሙር ለእነዚህ ነገሮች የሚቀሰድ ለአምልኮ የሚቀሰድ የሚፈለግ ኢላህ ይባላል። ሰዋኡን ካነ መለከን መላኢካም ቢሆን ለአምልኮ ከቀሰዱት እነሱ ኢላሃችን ነው የሚሉት። ነብዩንም ቢቀስዱ የሆነ ነብይ ነብያን የሆነ ነብይ ቢቀስዱ ኢላህ ነው የሚሉት። ወልይ የሚባለውንም እንደዚህ ወደ አላህ የቀረበ ነው ብለው እናምልከው ብለው ከቀሰዱት ለአምልኮ ኢላህ ይሉታል። አው ሸጀራ ወይም ዛፍን ከቀሰዱ ኢላህ ይሉታል ዛፉንም። አው ቀብረን ቀብሩንም ከቀሰዱ ኢላህ ይላሉ። አው ጂንየን ጂንይንም እንደዚሁ የሚያመልኩት ጂኒ ካለ ኢላሃችን ነው የሚሉት። ለም ዩሪዱ አነ ልኢላሃ ሁወ አልኻሊቁ ራዚቅ። ለም ዩሪዱ አልፈለጉም እኮ የመካ ሙሽሪኮች ኢላህ በሚለው ቃል አነ ልኢላሃ ሁወ አልኻሊቁ ራዚቁ አልሙደብር ራዚቅ የሆነው ኻሊቅ የሆነው ሙደቢር የሆነው ይሄንን አይደለም የሚፈልጉበት። ፈኢነሁም ያዕለሙን አነ ዛሊከ ሊላሂ ወሕደ። ይሄማ መክለቅ መረዘቅ ነገር ማስተናበር ይሄ ለአላህ የብቻ ነገር መሆኑን ያውቃሉ። እነሱ እንግዲህ የተለያየ ዒባዳ ማድረግን ለየትኛውም አካል ስለሚያበቁ ያንን ደግሞ ዒባዳ የሚያደርጉለትን ኢላህ ስለሚሉ የኢላህ ደግሞ እንግዲህ አሊሃ ነው፣ አማልክት። ያው እንግዲህ የአምላክ ስም አማልክት ነው። ስለዚህ አማልክት ነው ማለት ነው ያላቸው። ለብዙዎች ነው ምን የሚያደርጉት ዒባዳ የሚፈጽሙት። ለዚህ ሲባል ላኢላሃ ኢለላህን አንቀበልም አሉ። ለምን? ላኢላሃ ኢለላህ አንድ አምላክ ብቻ ነው የሚያስፈልገው ማለት ነው የሚናገረው። ይሄ በትክክል ገብቷቸዋል እነሱ። ኢላህ የሚባለው የሚመለክ መሆኑን ገብቷቸዋል። የሚፈጥር ሳይሆን የሚመለክ። ለዛ ነው ኢላሃችን የሚሉት ብዙ ነው። ኻሊቃችን ራዚቃችን የሚሉት ግን አላህን ብቻ ነው። ከማ ቀደምቱ ለክ ከዚህ በፊት እንዳስቀደምኩልህና እንደነገርኩህ ይላል ኪታቡ። ወኢነማ ያዕኑነ ቢልኢላህ ማ ያዕኒ ልሙሽሪኩነ ፊ ዘማኒና ቢለፍዝ ሰይድ። እነሱ የድሮዎቹ ኢላህ ብለው የሚሉት የዛሬዎቹ ሙሽሪኮች ሰይድ ሰይድ እንደሚሉት ቢጤ ነው ይላል። የዛሬዎቹ ሙሽሪኮች ሰይድ የሚሉት ቢጤ። እዚህ ሸርሃቸው ላይ አሸኽ ፈውዛን ምን ይላሉ? ከማ የቁሉን ሰይድ በደዊ፣ ሰይድ ቲጃኒ፣ ሰይድ በደዊ እንደሚሉት ቢጤ፣ ሰይድ ቲጃኒ፣ ሰይድ እገሌ እያሉ እንግዲህ የሚሉት አለ አይደል? የዛሬዎቹ ሙሽሪኮች ይሄ ሰይድ እከሌ ሰይድ እከሌ የሚባሉ በአጠቃላይ ምንድን ናቸው? የሚመለኩ ናቸው። ልክ እንደዚህ ቢጤ ነው የድሮዎቹ ሙሽሪኮች ምን ሲሉ ኢላህ ሲሉ። ፈአታሁም ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም መጧቸው። የድዑሁም ኢላ ከሊመት ተውሂድ። እንግዲህ ኢላህ ኢላህ የምትሉትን በየቦታው ኢላህ ብላችሁ አምልኮ የምታደርጉለትን አቁሙና ላኢላሃ ኢለላህ አምልኮ የሚፈጸምለት የለም ከአንድ አምላክ በስተቀር የሚለው ነገር መጣ ማለት ነው። አምልኮ የሚፈጸምለት የለም ከአንድ አምላክ በስተቀር የሚለው መጣ። የዛሬዎቹ በሚገባቸው ቋንቋ እንንገራቸው ከተባለ እነሱ ኢላህ ኢላህ የሚለውን ሰይድ ሰይድ በሚለው ገልብጠውታልና ይሄ ሰይድ ሰይድ እያላችሁ የምታመልኩትን አቁሙና አንድ አምላክ አምልኩ ነው በቃ። አሁን በእነሱ ቋንቋ ሲነገራቸው ሰይድ ሰይድ ብለው የገለበጡት ምኑን ነው? የድሮቹ ሙሽሪኮች ኢላህ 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 ሲሉ የነበረውን ነው። ፈአታሁም ነቢዩ ሰለላሁ ዐለይሂ ወሰለም የድዑሁም እነዚህን ሰዎች ኢላህ ከሌ ኢላህ ከሌ ኢላህ ከሌ እያሉ ብዙ አሊሃዎች አማልክቶች የነበሯቸውን ብዙ አማልክት እንግዲህ ቀብሩም የነሱ አምላክ ነው፣ ያመልኩታል። ያም አምላካቸው ነው። ፈጣሪና አምላክን እየነጠላችሁ ነው አይደለም? አምልኮ የሚደረግለት በአጠቃላይ አምላክ አድርገህ ይዘዋል ባይፈጥርህም። ፈጣሪ የምትለው ግን የፈጠረህን ነው። እንደ እስልምና የፈጠረህን ብቻ ነው ማምለክ ያለብህ። ስለዚህ ፈጠረኝ የምትለውን አካል እሱም ብቻ ነው ማምለክ ያለብህ። ፈጣሪ ከአላህ ውጭ ማንም እንደሌለ ይታወቃል። ማንም ያውቃል። ይሄ የመካ ሙሽሪኮችም ያውቃል፣ የዛሬ ሙሽሪኩ ያውቃል። ጥቂቶች ሃይማኖት የሚባል ነገር ፍጹም አያስፈልግም የሚሉ ጥቂቶች፣ እነሱም ውስጣቸው እየተሟገታቸው እንደው ፊት ለፊት ይህንን አቋማቸውን ማንጸባረቅ ስለሚፈልጉ ብቻ ከውስጣቸው ጋር ተጣልተውና ከውስጣቸው ጋር ሳይስማሙ ይናገሩታል። ፈጣሪ የሚባል ነገር የለም የሚለውም ማለት ነው። ከዛ ውጪ አብዛኛው በሚባል መልክ ፈጣሪ አላህ መሆኑን ፈጣሪ አንድ ጌታ መሆኑን ይናገራል ነው አብዛኛው። ይሄ አይደለም ዳዕወቱ ሩሱል። ሩሱሎቹ ዳዕዋ ሊያደርጉበት የመጡት ርዕስ ይሄ አይደለም። ለምን? ይሄ የታወቀ ጉዳይ ነው። ያወቀውን ነገር ለማሳወቅ አይመጡም ሩሱሎቹ። የተተውን ህዝቡ የተዘፈቀበትን ችግር ነው ከዛ ውስጥ ህዝብን ለማውጣትና ለማትረፍ የመጡት። እሱም የዒባዳ ጉዳይ ነው። ዒባዳን ከአላህ ውጪ ለሌላ አካላት መስጠት ነው። ህዝቡ የተዘፈቀበት ትልቁ ችግር ይሄንን ነው ዳዕዋ ያደረጉበት። ነዓም። ታዲያ ረሱሉ ሰለላሁ ዐለይሂ ወሰለም ይኸው አታሁም መጧቸው የድዑሁም ኢላ ከሊመት ተውሂድ ወሂየ ላ ኢላሃ ኢለላህ ወደ ተውሂድ ቃል ሊጠሯቸው መጧቸው ይላል የመካ ሙሽሪኮች። እሷም ምንድናት? ላ ኢላሃ ኢለላህ የምትለው ቃል ናት። እነሱ እንግዲህ ኢላህ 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 የሚሉት እንደ ዛሬው ምንድነው ይላል? እንደ ዛሬው ሰይድ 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 እየተባለ እየተመለከ እንዳለው። ስለዚህም እነዚህ ሰይድ ሰይድ ያሉ ሰዎች በሌላ አባባል ምን ማለታቸው ነው? ኢላህ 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 ማለታቸው ነው። እዚህ አላህ ፊት ቆሞ አላሁ አክበር ይላል። ኢያከ ነዕቡድ ወኢያከ ነስተዒን ይላል። ሰላት ውስጥ አላህን ስብሓነሁ ወተዓላ ይለምናል። ረበና ወለከል ሐምድ ይላል። ለአንተ ብቻ ነው ምስጋና ጌታችን ሆይ፣ አንተ እኮ ያመሰገነህን ተቀባይ ነህ። ሰሚዐ አላሁ ሊመን ሐሚደህ ይላል። ለሱ ለአላህ ያጎበድዳል፣ ይደፋል። ለአላህ ነው የሚደፋው። ለአላህ ይገተራል፣ ይቆማል። ከዛ ከትንሽ ሰዓታት በኋላ እከሌ ድረሱልኝ፣ እከሌ አውጡኝ፣ እከሌ ገላግሉኝ፣ እከሌ መጀን እንዲህ ብሎ ይላል ማለት። ይሄ እንግዲህ መመያዙ ነው። አላህን ኢላህ አድርጎ እንደያዘው ሌሎችንም ኢላህ አድርጎ ይዟል ማለት ነው። ሌሎችንም ኢላህ አድርጎ ይዟል። ይህንን ለማስቀረት ነው ምን የመጣው ላኢላሃ ኢለላህ የሚለው ቃል የመጣው ማለት ነው። ኢላህ የሚባል ነገር የለም፣ ሊመለክ የሚገባ የለም አላህ እንጂ። ይሄ ነው። ወልሙራዱ ሚን ሃዚሂ ልከሊማ ከዚህች ቃል ሙራዱ ወይም የሚፈለገው ማዕናሃ ምን እያላችሁ ነው? ከዚህ ከላ ኢላሃ ኢለላህ የሚፈለገው ማዕናሃ ትርጉሟ ነው። ላ ሙጀረደ ለፍዚሃ፣ ላ ሙጀረደ ለፍዚሃ ለፍዟ እንደዚሁ ቃሏ ብቻ አይደለም። ስለዚህ ሰውየው ላ ኢላሃ ኢለላህ መና እኛ ላ ኢላሃ ኢለላህ ስንል አይደለ እንደ የከረምነው ከልጅነታችን እኛ ምን ታዲያ ሌላ ምን ብለን እናውቃለን ብሎ እንዳይል ለፍዙን በተናገረ አይደለም። ላ ሙጀረደ ለፍዚሃ ለፍዟን መናገር ብቻ ሳይሆን የሚፈለገው ምንድነው? ማዕናዋ ነው። ከዛ ምን አለ ኪታቡ? ወልኩፋሩ ልጁሃሉ አላዋቂ ከሃዲያን ያዕለሙነ ያውቃሉ። እዚህ ወልኩፋሩ ልጁሃል ያለው የመካ ሙሽሪኮችን ነው።
ኩፋሮች ናቸው፣ አላዋቂ ናቸው፣ መጨረሻ ከዕልም የራቁ። እነዚህን ከሃዲያን እና አቡ ጀህል ሊያውም የጀህልና አባት ተብለው በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተነገረላቸው እነዚህ የመጨረሻ የዳሸቀ የጀህልና አባት እስከመባል የደረሱ ማለት ነው። እነዚህ ሰዎች ያዕለሙነ ያውቃሉ አነ ሙራድ ነቢይ ሰለላሁ ዐለይሂ ወሰለም ቢሃዚሂ ልከሊማ ሁወ ኢፍራዱ ላህ ተዓላ ቢተዓሉቅ ቢህ። ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ብለው ሲሏቸው የነቢዩ ፍላጎት በዚህች ቃል እችን ላኢላሃ ኢለላህን ሲያስተምሩ ሁወ ኢፍራዱላህ ተዓላ ቢተዓሉቅ ቢህ አላህ ላይ በመንጠልጠል አላህን መነጠል መሆኑን ያውቃሉ ይላል። ሁወ ኢፍራዱላህ ተዓላ ቢተዓሉቅ ቢህ እናም ወልኩፍሩ መካድ እንደሆነም ያውቃሉ። ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለክ ነገር በአጠቃላይ መካድና ወልበራአቱ ሚንሁ ከሱ የጸዳ ሁነኝ ብሎ የጠራ መሆን ይሄንን እንደፈለጉበት ያውቃሉ። ለዛ ነው ላኢላሃ ኢለላህ በሉ ሲባል የተለያየ ዒባዳዎችን ከአላህ ውጪ የምታደርጓቸውን አቁሙና ዒባዳ ለአላህ ብቻ አድርጉ፣ ከአላህ ውጪ የሚመለኩትን አማልክት መመለካቸው ባጢል ነው ብላችሁ በሉ ማለት እንደሆነ ተረድተዋል። ይሄንን ስለተረዱ ነው ላኢላሃ ኢለላህ በመላሳቸው ካሉ በኋላ በተግባራቸው ደግሞ ካልፈው ላለመገኘት እንዴ ለምን እንላለን ብለው ግጭት ውስጥ የገቡት ማለት ነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም። ፈኢነሁ ለማ ቃለ ለሁም ቁሉ ላኢላሃ ኢለላህ፣ እሱ እኮ ረሱሉ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ በሉ ብለው ባሏቸው ጊዜ ቃሉ አሉ አጀዐለል አሊሀተ አማልክትን አደረገን ኢላሃን ዋሂዳ አንድ ብቸኛ አምላክ አደረገን። እነዛን ሁሉ አማልክት እርግፍ አድርጋችሁ ትታችሁ አንድ አምላክ ብቻ እሱም ብቻ አምልኩ ብሎ ነው የሚለን። ኢነ ሃዛ ለሸይኡን ዑጃብ ይህ በጣም ድንቅ የሆነ የሚያስደንቅ ነገር ነው ብለው አሉ ይላል። ኩፋሮቹ ይኸው እነ አቡ ጀህል ነቢ መሐመድ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህን በሚያስተምሩ ጊዜ አላህን ስብሓነሁ ወተዓላ በዒባዳ ነጥሉ እያሏቸው እንደሆነ ከአላህ ውጭ የሚመለከው ነገር ማንም ይሁን ማን ከአላህ ውጭ የሚመለከው በባጢል ነው እየተመለከ ያለው ከሱ በመመለኩ መካድ። እኛ አሁን በዒሳ አንክድም በነብይነቱ በምኑ ነው የምንክደው? በመመለኩ ነው የምንክደው። ማንም መጥቶ ጌታ ነው ወይም እኔ እሱም ማምለክ አለብኝ ብሎ የሚል ሰው ካለ በዚህ የካድነን። በሙሐመድ ዓለይሂ ሰላቱ ወሰላም በመልእክተኝነታቸው እናምናለን። ጌታ ናቸው። እንግዲህ ወይ የጌትነት ደረጃ ሩቡብያን የሚዲያ እያደረገ ከሆነ ደግሞ አይ ፈጣሪ እንኳ ጌታው እንኳ አላህ ነው፣ ግን ብናመልካቸው ችግር የለውም አምላክ ናቸው ተመላኪ ናቸው ብሎ ቢል ይህንን እንከፍራለን። ለምን? ከአላህ ውጪ በሚመለክ ነገር በአምልኮቱ መካድ ግዴታ ነው። ከአላህ ውጪ በሚመለክ ነገር በተመላኪነቱ በአምልኮቱ መካድ ግዴታ ነው። ገብቷችኋል? በነቢ መሐመድ ዓለይሂ ሰላቱ ወሰላም በመልእክተኝነታቸው እንዳመንነው ሁሉ የሚያመልክ ካለ በመመለካቸው እንክዳለን። ናም ወይም አንቀበልም ማለት ነው። እንክዳለን ማለት እኮ እውነትን መሸፈን ሳይሆን አሁን ይሄ ክህደት ሐቅ የሆነን ነገር ነው እየተናገርን ያለነው። ምን አለ ታዲያ ኪታቡ ላይ ፈኢዛ ዐረፍተ አነ ጁሃል አልኩፋር ካወቅ ይላል እነዚህ አላዋቂ የሆኑ ከሃዲያን የዕሪፉነ ዛሊክ ይሄንን የሚያውቁ ከሆነ ይሄንን እንደሚያውቁ አንተ ካወቅ ፈልዐጀቡ በጣም የሚደንቀው ሚመን የድዒ ልእስላም እኔ ሙስሊም ነኝ እያለ እስልምናን የሚሞግት ወሁወ ላ የዕሪፉ ሚን ተፍሲር ሀዚሂ ልከሊማ ከዛም የላኢላሃ ኢለላህን የዚህችን ቃል ተፍሲር የማያቅ ነው የሚገርመው የሚደንቀው ይላሉ። ማ ዐረፈሁ ጁሃሉ ልኩፋር፣ አላዋቂ የሆኑ ከሃዲያን የተገነዘቡትን ላኢላሃ ኢለላህ ትርጉም መገንዘብ ሳይችል ይሄንን እንኳ ሳይረዳ እኔ ሙስሊም ነኝ እያለ ራሱን ወደ ኢስላም የሚያስጠጋ ሰው አይደንቅም ወይ ይላል። አረ በጣም ነው የሚደንቀው። በል የዙኑ፣ አረ እንደውም የዚህ አይነቱ ሰው ያስባል አለ። ምን? አነ ዛሊከ ሁወ ተለፍዙ ቢሑሩፊሃ፣ አነ ዛሊከ ይህ ምኑ ሁወ ተለፍዙ ቢሑሩፊሃ የላኢላሃ ኢለላህን ቃላት መናገር ወይ ሲዘክር መዘከሪያውን ይዞ ላኢላሃ ኢለላህ ላኢላሃ ኢለላህ ብሎ መደጋገም፣ ወይ ላኢላሃ ኢለላህ በሆነ ሰዓት ላይ መናገር፣ ወይ አዛን ላይ ማለት፣ ወይ ሶላት ውስጥ አሽሀዱ አን ላኢላሃ ኢለላህ ብሎ ማለት፣ ይሄ ተለፉዝ ቢሑሩፊሃ በቃሉ ላኢላሃ ኢለላህን መናገር ሚን ገይሪ እዕቲቃድ ልቀልቢ ቀልብ ላይ የቃሉን ትርጉም ባላመነበት ሁኔታ لشيء من المعاني ምንም አይነት የላኢላሃ ኢለላህን ትርጉም ቀልብ ላይ ሳያመጣና ሳያምንበት በምላሱ ብቻ መናገር ይህ ይጠቅማል ብሎ ያስባል አንዳንዱ። بل يظن أن ذلك هو التلفظ بحروفها من غير اعتقاد القلب لشيء من المعاني. والحاذق አረ ጎበዝ የሚባለው منهم ከነሱ ውስጥ ይላል። ጎበዝ የሚባለው ከነሱ ውስጥ ማለት እነዚህ ሽርክ ከሚፈጽሙ ቀብር አምልኮች ምናምን ስር ከምታገኛቸው ሙስሊም ነን ባዮች ጎበዝ የሚባለው ጮሌ የሚባለው እሱ የظኑ አነ ማዕናሃ ማዕናዋ ምን ይመስለዋል? እስቲ ላኢላሃ ኢለላህ ማለት ምን ማለት ነው ተብሎ ሲባል ጎበዝ የሚባለው የሚሰጠው መልስ ነው። ምን ይላል? አይ ላ የኽሉቁ ወላ የርዙቁ ወላ ዩደብሩ ልአምራ ኢለላህ። አይኸልቅም፣ መፍጠር አይፈጥርም፣ መረዘቅም እንደዚሁ አይረዝቅም፣ ነገርንም አያስተናብርም አላህ እንጂ ብሎ መልስ ይሰጣል። አሁን ይሄ ላኢላሃ ኢለላህ ትክክለኛ ትርጉም ነው ወይ ብለን ስንል ስናየው ቅድም ከተማርነው ጭራሽ የማይገናኝ ነው። ይሄ የመካ ሙሽሪኮች እኮ ኢዕቲቃድ የሚያደርጉት ነው። ይሄማ ቢሆን ኖሮ ይሄንን ይዘው ቢመጡ ኖሮ ነብዩ መሐመድ ዓለይሂ ሰላቱ ወሰላም አቡ ጀህል ግንባራቸውን ስሞ ነው የሚቀበላቸው። እንኳን ከነብዩ ጋር በድር ሜዳ ላይ መገናኘት ይቅርና እንኳን ያ ሁሉ አታካራ እንኳን ያ ሁሉ ለምን ትሰግዳለህ ብሎ ከአላህ ቤት አጠገብ ማባረር ይቅርና አራአይተ አለዚ የንሃ ዓብደን ኢዛ ሰላ ያንን የሚከለክለውን ተመለከትክን? የአላህ ባሪያ በሰገደ ጊዜ ይላል። ይሄ እኮ የአቡ ጀህልና የነብዩ ታሪክ እኮ ነው። መሐመድ ዓለይሂ ሰላቱ ወሰላም ናቸው ዓብድ ተብለው እዚህ ላይ የተጠሩት፣ ባሪያ ተብለው የተጠሩት አላህ ባሪያ ናቸው። ልስገድ ብለው የአላህ ቤት ሲመጡ ዞር በል አንተ አማልክቶቻችንን የምናመልከውን በአጠቃላይ ተው፣ አንድ አምልክ አንድ አምልኩ እያልክ አዛ የምታደርገን አንተ አይደለህ፣ ዞር በል ከዚህ አካባቢ ብሎ ሲያሳዳቸው ሲያዋርዳቸው የነበረው እሱ ነው። አልሙሂም ይሄ ሁሉ የሆነው ምን ስላልሆነ ነው? የላኢላሃ ኢለላህ ትርጉም የሚፈጥር የሚረዝቅ ዓለም የሚያስተናብር ከአላህ ውጪ የለም ማለት ሳይሆን የሚመለክ በእውነት የሚመለክ ከአላህ ውጪ የለም ማለት ስለሆነ ይሄ ነው። እንግዲህ ጁሃሉል ኩፋር አውቀውት ዛሬ ላይ ጎበዝ ነኝ እያለ ራሱን ወደ እስላም ያስጠጋል። ጎበዝ እንደው አድርጎ ራሱንም አስቧል። አንዳንዱ ግን የላኢላሃ ኢለላህን ትርጉም እንኳ በትክክል ያልተገነዘበበት ሁኔታ ላይ ነው ያለው። ከዛ ሼኹ እዚህ ላይ ወላሂ በጣም ከባድ ንግግር ይናገራሉ። አንዲት ቃል ናት። ምን ይላሉ? ፈላ ኸይረ ፊ ረጁሊን ጁሃሉ ልኩፋሪ አዕለሙ ሚንሁ ቢማዕና ላኢላሃ ኢለላህ። ፈላ ኸይረ ፊ ረጁሊን፣ አንድ ሰው ላይ ምንም አይነት ኸይር የለም ይላሉ። ምንም አይነት መልካምነት የለውም አንድ ሰው ጁሃሉ ልኩፋር አላዋቂ የሆኑ ጃሂሎች ከሃዲያን የሆኑት ጁሃሎች ብሎ የሚላቸው እነማንን ነው? እና አቡ ጃህል እና አቡ ለሀብ ማለት ነው። እነዚህ አዕለሙ ሚንሁ ቢማዕና ላኢላሃ ኢለላህ እኔ ሙስሊም ነኝ ከሚለው የበለጠ ከሱ የበለጠ የላኢላሃ ኢለላህን ትርጉም አዋቂ ሆነው የተገኙበት የሆነ ሙስሊም ነኝ ባይ ምንም ኸይር የለውም። እነሱ የበለጠ ተረጂ የሆኑበት ማለት ነው። ስለምን የተረዱ? እነሱ ስለ ላኢላሃ ኢለላህ ተረድተው አንድ ነገር እኮ ተረድቶ መተው ይሻላል እንደው ሳይረዱ ገብቶ ከማጨመላለቅ። ላኢላሃ ኢለላህን ሳይረዱ የአሁኖቹ ሙሽሪኮች ትርጉሙን ሳይረዱት መስሏቸው ዝም ብለው እንግዲህ ይዘው መጥተዋል። ላኢላሃ ኢለላህ ይላሉ በምላሳቸው፣ የሚሰሩት ግን ከባባድ ሽርክ ነው። የሚሉትን ላኢላሃ ኢለላህ እንደው የሚቃወም ቢሆን ኖሮ ስራ አፍ ቢኖረው ኖሮ ተው ላኢላሃ ኢለላህ የሚለው ጋር እኮ በጣም እየተጋጨው ነው ብሎ ይነግረው ነበረ። የሚሰራው ስራ የሚሰራው ሽርክ ማለት ቀብር ላይ ጠዋፍ ያደርጋሉ። መቅቡር የተቀበረ አካል ድረስልኝ ብለው ይጣራሉ። ከአላህ ውጪ ይለምናሉ። ችግራቸውን እንዲቀርፍላቸው ይማጸናሉ። ቀብሩ ጋር ሲደርሱ ሩኩዕ ያደርጋሉ። አንዳንዶቹ ስጁድ ያደርጋሉ። ሼኽ ተብለው እንኳን እንደዚህ የሚያደርጉ እንኳን አለም በጃሂሉ በተራው ይቅርና ማለት ነው። ይሄ እንግዲህ እነዚህ ሼኽ ተብለውም ይስሩት ሙስሊም ተብለውም ይስሩት ስራው ግን ባጭሩ ትልቁ ሽርክ ነው። ይሄ ስራ ነው እና አቡ ጀህልን ለዛ አይነት አደጋ ያበቃቸው ይሄ ስራ ነው። ከሙሐመድ ጋር ዓለይሂ ሰላቱ ወሰላም እንዳይጣጣሙና ለዛ ያክል ችግር እንዲበቁ ያደረጋቸው። ላኢላሃ ኢለላህን በምላስ ላይ ብቻ ተናግሮ ማዕናውን አለመረዳት ይሄ ሁሉ ጣጣ ነው የሚያመጣው ማለት ነው። አሁን እንዳየነው እንዲህ የተዘበራረቀ ከፍተኛ ልዩነት ያለውን ነገር አለመረዳቱ ሁሉ ውስጥ የሚከተው የምንናገረውን ነገር ማዕናውን በትክክል መረዳት፣ የምንናገረውን ነገር ማዕናውን በትክክል መረዳት አለብን። ከሁሉ በላይ ላኢላሃ ኢለላህን የመሰለ ትልቅ ቃል አንድ ሰው ሲናገር በትክክል ካልተረዳው አሁን እንደምንለው ትልቅ ጦስ ተጋላጭ ነው የሚሆነው።